አይ አይ አይ፣ ወይዘሪት ዲሪያ ምን ተፈጠረ? ሀብት አገኘሽ እንዴ?
ተዋናይት ሆኛለሁ ጓደኛዬ። ዛሬ ከየሆነ ድርጅት ጋር ተፈራርሜ የመጣሁ። አንድ ስለ ንጉሥ ታሪክ የሚያሳይ ተከታታይ ፊልም በቅርቡ እዚህ አካባቢ ይቀረጻል ብለዋል። ስለዚህ እሱ ካልቀረ በስተቀር የአንድ ሰው ሚስት ሆኜ እጫወታለሁ እና ቆንጆ ገንዘብ ይከፈለኛል።
ቆንጆ ነው።
መልካም እድል፣ እንኳን ደስ አለሽ።
ይገርማል ሰሊም፣ አዲስ ስልክ ገዛ እንዴ?
ይህ ስልክ ማለት መጨረሻ ላይ የወጣው አሪፍ ስልክ ነው።
አንተም እንደ ስልኩ ስልጡን ብትሆን ጥሩ ነበር፣ አለበለዚያ ኪሳራ ነው። የስልጡን ስልክ ይዘህ ምን ልታደርግ ነው አንተ ጅል?
ሁሉም ሰው እንደሚያደርገው ነዋ ጓደኛዬ። አይ ቆንጆ ቆንጆ ፎቶዎችን አነሳበታለሁ፣ ከዛ ኢንተርኔት ላይ ለቃቸዋለሁ።
እሺ፣ ለሁሉም ሰው ልታሳየው ነው?
አሁን እነሳ እስቲ።
ተው እባክህ፣ ገና ታዋቂ አልሆንኩም እኮ። ምን እያደረክ ነው?
ቆይ አንዴ፣ ቆይ ቆይ ቆይ። አይ ይገርማል። በጣም የሚያምር መኪና ነው የገዛው። ከሰው ላይ ነው እንደ የገዛው?
አዎ፣ ምን ጥያቄ ያለው? ከሰው ላይ ነው።
አቦ ስታምር።
እንኳን ደስ አለ።
አመሰግናለሁ ጓደኛዬ።
ግን በትክክል ምን አይነት ወንድ ነህ? ባህሩ ዳር እያለን እያሽኮረመምከኝ ነበር እና አሁን ሰፈር ስንገናኝ ጓደኛዬ እያልከኝ ነው። ምን ጉድ ነው?
አንቺ ተይ፣ የምታወሪውን ተጠንቀቂ።
መጥፎ ሰው አታድርገኝ ባክህ ጓደኛዬ። ክፉ ሰው ነህ።
ስማ፣ ምን አሰብክ?
ዞር በይልኝ።
አንተ ሰይጣን ውሻ ነህ። እሺ እማዬ፣
ልጄ፣ እባክሽ ልጄ አትናደጅበት። ስራው ነው፣ ስራው አናዶታል።
ምንም አልተናደደም። ሲፈጠርም ሰይጣን ነው። የሆነ ቀን ተነስቶ ኢረምንም ሊመታት ቢሞክርስ? እማዬ ከዚህ እንውጣ፣ እንሄድ። ምንም አትፍሪ፣ እኔ እንከባከብሻለሁ። ሊያገኘን የማይችልበት ቦታ መሄድ እንችላለን።
ምንም ገንዘብ የለንም የኔ ውድ። ካለ ገንዘብ የት ልንሄድ እንችላለን ልጄ?
እኔ አዲስ ስራ አግኝቻለሁ። ደህና ገንዘብ አገኛለሁ።
ምን አይነት ስራ ነው? መጠንቀቅ አለብሽ።
እናቴ፣ እዚህ ከመሆን የትም የሚብስ ቦታ የለም። ግን ስሚኝ፣ በገዛ ቤታችን ሰላም አይሰማንም። አንቺ እየጠበቅሽው ያለሽው ባልሽ የሌት ተቀን ሰካራም ነው። ስካሩ ሳያንሰው እማዬ፣ በዛ ላይ ቁማርተኛ ነው። አንቺን ይደበድብሻል፣ ያንቋሽሻል እማዬ።
ምንም ቢሆን ባሌ ነው የኔ ውድ። እንዴት ነው ትቼው የምሄደው?
ግን እኛስ? ኢረም ተነሽ።
ሁሌ ክረምት ላይ ዱባይ የምትሄድ ቆዳዋን የምትንከባከብ ቆንጆ ፋሽን ተከታይ ሴት።
ራሴን መንከባከብ ያስደስተኛል። ዱባይ እንደ ሁለተኛ ቤቴ ነው።
ከደበረሽ ባህር ዳርቻው ጋር መሄድ እንችላለን።
በዚህ ማታ ለምን ወደ ባህር ዳርቻ እንሄዳለን?
አዎ እውነት ነው። ዛሬ ሙሉ ቀን ባህሩ ጋር እንደነበርሽ ረስቼው ነው የኔ ውድ።
ቦራ ሙሉ መረጃውን ሊሰጥሽ ደውሎልሽ ነበር?
በጭራሽ ውዴ። ኧረ እሱ እንደዚህ አይነት ነገር አያደርግም። ቀን ላይ ደውዬልሽ ስልክሽ አይሰራም ነበር ሲቤል። ወይዘሮ ዛይንት ጋር ስደውልላት ነግራኝ ነው ዛሬ ከአቶ ቦራ ጋር ወጥታለች አለችኝ። ከቦራ ጋር በመርከብ እንደምትሄዱም ነገረችኝ።
እውነት እናንተ ግን የተደራጃችሁ ናችሁ። የእውነት እናንተ ማመን ይከብዳል።
ዩጊት
ደህና አደርሽ።
አሁን አመንሽ? እንኳን ሊያናግርሽ ዞሮ እንኳን አላየሽም። ኩብራ፣ ይሄ ውሻ።
ታውቂያለሽ፣ የኔ ጥፋት ነው። አባቴን አናግረው ብዬው ነበር። ከመጀመሪያውም እንደ ልጅ ከሱ ብዙ ፈለግኩ። ሲጀምር እንደሱ አይነት ወንድ ይበዛብኛል። ለምን እኔን ይፈልገኛል?
የሌለ ነገር አታውሪ አንቺ ልጅ። ምንድን ነው የምታወሪው? እራስሽ እንደዚህ አታድርጊ።
ለምንድን ነው ለዚህ ውሻ እየተከራከርሽ ያለሽው? የምር ምንም አልገባኝም። ግን ብቻ አንቺ ጠብቂ፣ ምን አይነት ወንድ እንደሆነ አሳይሻለሁ።
አባዬ ክፍሌ ልገባ ነው። የምትፈልገው ነገር ካለ ግን ጥራኝ።
በጣም አመሰግናለሁ የኔ ውድ።
መልካም ማዕድ።
ልክ ነህ ኩብራ፣ በጣም አደገች። የልጅ ልጆችህን እንድታሳይ መቼስ አሁን ትድራታለህ። ከዚህ በላይ ጊዜ መፍጀት የለም።
ኩብራ እዚህ ምንም አልጎደለባትም። በዚህ ዕድሜ የልጅ ልጅ ምናምን እንዲበጠብጠኝ አልፈልግም። በዛ ላይ ኩብራ ከኔ ቤት ከወጣች የቤቱን ስራ ማን ሊሰራው ነው? ያሳደግኳት ለማንም አዲስ ሰው አሳልፌ ለመስጠት አይደለም።
ዘመዴ ግን እኮ ዕድሜ ልኳን ካንተ ጋር አትኖርም ታውቃለህ። እርግጠኛ ነኝ የምትወደው ሰው አላት፣ ግን ሊያዋራህ አይችልም፣ ምክንያቱም በጣም ይፈራሃል።
አይ በጭራሽ የማይሆን ነገር ነው። ኩብራ ባለችበት ሁኔታ ማንም አይፈልጋትም።
ሰላም።
ኩብራ ኩብራ፣ ነይ ነይ፣ ቶሎ ነይ ነይና ከጭንብሉ ጀርባ ያለውን ትክክለኛውን ዩጊት እዩ። ሴተኛ አዳሪ የምትመስል ሴት መጥታ አሁን ቤቱ እየገባች ነው። ቶሎ ነይ።
የትኛው ክፍል ውስጥ ነው ማድረግ የምትፈልገው?
ቆይ ቆይ ቆይ፣ ሌላ ከአንቺ የምፈልገው ነገር አለ። ከአቶ ኒያት ጋር ቀጠሮ እፈልጋለሁ።
ይሄ ሁሉ ገንዘብ ለዚች ነው? ስለዚህ ምር ትፈልገኛለህ።
ቀጠሮ አስይዥልኝ እሺ? እና እኔን እንዲያወራኝ አሳምኝ። ቀጥዬ በቃ።
ሴትዮዋ ማናት? ዩጊት፣ ያቺ ሴት ማናት?
እንዴ ጓደኛዬ ናት።
ስለዚህ ጓደኛ ብቻ ናት? ትሰማለህ? በሕይወቴ እንዳንተ አይነት ውሸታም አይቼ አላውቅም። ታሳፍራለህ። ትሰማኛለህ? ድጋሚ ፊትህን ማየት አልፈልግም። እሺ?
ቁሚ ኩብራ፣ ጓደኛዬ ናት አልኩሽ እኮ። አንቺን ግን እወድሻለሁ። ከአንቺ ጋር እጅ ለእጅ ተያይዤ መንገድ ላይ መሄድ እፈልጋለሁ። ነገ ማታ ኤንደር የሚሰራበት መጠጥ ቤት ከጓደኞቼ ጋር እሄዳለሁ። ከፈለግሽ አብረሽኝ ነይ። ደስ የሚል ምሽት አብረን እናሳልፋለን።
እንዴት ነው ካንተ ጋር የሚሄደው? ማታ የትም መሄድ እንደማይፈቀድልኝ ታውቃለህ። አባቴን እንዴት ነው የምዋሸው?
እንግዲህ የኔ ውድ የእንቅልፍ መድኃኒት የሚባል ነገር አለ።
ዩጊት ምን እያደረክ ነው?
ስሙ፣ ሮሚዮ እና ጁሊየት፣ እኔ እዚህ እየሰለቸኝ ነው።
ስለዚህ ነገ አገኘሃለሁ የኔ ውድ።
እሺ።
ውሻ።
ሲቤል ፋሽን ቤት ናት። እንደምትመጣ አላወቀችም ነበር።
አይ አንቺ ጋር ነው የመጣሁት። ከዚህም በላይ ይገባሻል።
ግን እኮ ይሄ
በጣም ላመሰግንሽ እፈልጋለሁ።
ግን ይሄንን መቀበል አልችልም።
ሞክሪ። አሁን ህይወቴ ውስጥ ያለችው ልዩ ሴት ሲቤል ናት። ደስተኛ እንድትሆን እፈልጋለሁ። የምትወዳቸው ሰዎችም እንደዚያ።
በጣም ደስ ይላል። ምን ማለት እችላለሁ? ሙሉ ደስታን እመኝልሃለሁ። ለሁለታችሁም ፈጣሪ መልካሙን ሁሉ ይስጣችሁ።
ቆንጆ ቤት ነው ያላችሁ።
ኦ አመሰግናለሁ።
የእናንተ ነው?
አይ አይደለም የኔ ውድ፣ የኛ አይደለም። ኪራዩን ራሱ የምንከፍለው በመከራ ነው። በአንዳንድ የከተማው ክፍሎች ወንጀል በከፍተኛ ሁኔታ እየጨመረ ነው።
ኩብራ ቶሎ በይ ጎሽ፣ እስኪ ቡና አምጪ።
አመጣለሁ አባዬ።
ምንም እንኳን ለዚህ ከፍተኛ የወንጀል መጨመር ምንም አይነት ምክንያታዊ ማብራሪያ ባይኖረውም ብዙዎች የሚያምኑት በአምባገነኑ መንግስት በቀረበው መመሪያ ላይ ተመስርቶ ማህበረሰባዊ አለመረጋጋትን እንደፈጠረ ነው። በሚያሳዝን ሁኔታ ባለስልጣኖች እየጨመረ ያለውን ወረርሽኝ መቆጣጠር አልቻሉም። ህግ አውጪዎች ተሰብስበው በስመ ነጻነት እየበዛ ያለውን ወንጀል ለመቀነስ ሀገር አቀፍ የሰዓት እላፊ አውጀዋል። ስንመለስ ዝርዝር መረጃውን እናቀርባለን።
በደንብ እንዲጣፍጥ ቀስ ብዬ ነው ያፈላሁት።
ይሄ ቡና ለየት ያለ ጣዕም አለው። ነፍሶበታል መሰለኝ።
እሺ። አዎ ትንሽ የቆየ ይመስል ነበር። ነገ ወጥቼ ሌላ ቡና እገዛለሁ።
Yalanlarla, yasaklarla yazılır hesabına günah güller.
ደሪያን የጠራሃት አንተ ነህ እንዴ ሰሊም?
በጭራሽ እንዴ! ለምን ጠራታለሁ? ያ ድንጋይ ራስ ኤንደር ነው የጠራት። ኩብራን ስታያት መቼስ ረብሻ ታስነሳለች።
ቶ ስለ እሱ አታስብ።
ስማ ዩጊት፣ ኩብራ እያሳዘነችኝ ነው። አባቷ ሰይጣን ነው፣ ግን እሷ ንጹሕ ልጅ ናት።
ኢሚርና እኔ ንጹህ አልነበርንም እንዴ?
Boş ver aldırma deli gönlüm. Giden gitsin, sen şarkılar söyle içinden. Ay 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 ay.
ኩብራ በይልተኛ ነው። በጣም እንቅልፌ መጥቷል።
ደህና ደር አባዬ።
Aldırma deli gönlüm. Giden gitsin, sen şarkılar söyle içinden.
ጀግና ጀግና ኢንደር
ጀግና፣ በጣም አሪፍ።
ኧረ እንዴት አባቷ ታምራለች!
ልትለክፋት ብትሞክር በቦክስ ነው እሺ የምልህ።
Wow!
ሰላም፣
ሰላም።
ስለመጣሽ ደስ ብሎናል።
እኔም ደስ ብሎኛል።
ነይ አብረን እንደንስ።
እንደንስ?
Yaşanmıyor çaresiz ne bir arada
ምን እየተከናወነ ነው?
እኔ እንጃ፣ እኔ ምንም አላውቅም። እንደንስ ተባብለው መሰለኝ።
imkansız, hiç sebepsiz ne hayallerle
የእግሯን ጀሶ አውልቀው ነው? ኦ ኩብራ ውዴ፣ ይቺ ልጅ የምር ደደብ ናት።
mutlu olmaktı
ይሄንን ታውቅ ነበር አይደል?
አረ በጭራሽ፣ አሁን ገና ነው የሰማሁት።
በጣም እንጂ በጣም ጥሩ ተዋናይ ወጥተዋል።
Suçlu ne sensin
ጎበዝ፣ ብራቮ።
ለምንድን ነው በእኔ የምትናደጁ? ፈጣሪ።
ስማ፣ ዩጊት ጓደኛዬን ቢያስቀይማት የሚነጋገረው ከኔ ጋር ነው።
Bir an gelip de küllenince
በጣም ታምሪያለሽ።
በጣም አመሰግናለሁ።
yüreklerimiz dinlenince
ዳንስ አይደብርም አይደል?
başka sevgilerde teselli bulunca işte biz o gün düşüneceğiz.
ስለ ዳንሱ ምንም ግድ አይሰጠኝም። ከአንቺ ጎን መሆኑ ብቻ ያስደስተኝ።
በእውነት በህልሜ እየመሰለኝ ነው። እዚህ መጠጥ ቤት ውስጥ ከአንተ ጋር ነኝ። እኔ እናንተ እንደዚህ እንቀራረባለን ብዬ አልጠበኩም ነበር።
Dinlenince başka sevgilerde teselli bulunca işte biz o gün düşüneceğiz. Etrafımızı sarı verecek bir boşluk ki asla bitmeyecek. Her şey bir anda anlamsız gelecek. İşte biz o gün tükeneceğiz. Etrafımızı sarı verecek bir boşluk ki asla bitmeyecek. Her şey bir anda anlamsız gelecek. İşte biz o gün tükeneceğiz.
ፎቶ ላንሳችሁ፣ ዞር ማለት ትችላላችሁ።
İşte biz o gün tükeneceğiz.
ከዛ ውሻ ጋር ምን እያደረግሽ ነው?
ዳሪያ ስሚኝ፣ የሆነ ነገር ብዬ ላናድድሽ አልፈልግም። ይኸውልሽ መጀመሪያ ካየው ቀን ጀምሮ ነው ከእሱ ጋር ፍቅር የያዘኝ። ምንም ማድረግ አልቻልኩም። በዛ ላይ ደግሞ አንቺ አልፈልገውም ብለሽኛል።
ከእኔ ጋር ምን አገናኘው? አንቺ ልጅ፣ ስለ እሱ ውሳኔን ወስኜ ከረሳሁት በጣም ቆይቻለሁ። ስለ እሱ ግድ አይሰጠኝም፣ ግን ላንቺ አስብልሻለሁ ኩብራ። እይ፣ እንደዛ አይነት ወንዶች እንዴት እንደሆኑ አታውቂም። ካራቅሹ ይጎዳሻል።
ግን እንደዛ አይደለም ጓደኛዬ፣ ከልቤ አፈቅርሻለሁ ብሎኛል።
አፈቅርሻለሁ አለሽ? ኦ ኩብራ፣ የምር ድንጋይ ራስ ነሽ አይደል? እንዴት እንደሚፈቀር ራሱ አያውቅም። አልጋ ላይ ይዞሽ ለመውጣት ነው የሚሞክረው። ከዛ ትቶሽ ይሄዳል።
አያደርገውም ደሪያ፣ ትቶኝ አይሄድም። እንደማይሄድ አውቃለሁ።
አብረሹ ተኝተሻል እንዴ?
ምንድን ነው የምታወሪው? ደግሞ ምንም አያገባሽም። እንዴት እንደዚህ አይነት ነገር ትጠይቂኛለሽ?
አያገባኝም። ኧረ እባክሽ፣ እኔ ለማስጠንቀቅ ያክል የጓደኝነቴን እየተወጣሁ ነው። ከዛ ድንጋይ ጋር እስከሆንሽ ድረስ ግን እኔን ድጋሚ አታናግረኝም። እሺ?
ምን ተፈጠረ? ደህና ነሽ?
ደህና ነኝ። በጣም ደስ ብሎኛል። እንደ ተረት ተረት ነው። ከዚህ በፊት ደንሼ እንደማላውቅ ታውቃለህ። ዛሬ መጀመሪያዬ ነው።
ለምንድን ነው የእግርሽን ጀሶ ያወለቅሽው? ለአንቺ መጥፎ አይደለም?
ትንሽ ያማል፣ ግን ችግር የለውም። ዛሬ ማታ ስለምንም ነገር ግድ አይሰጠኝም፣ ምክንያቱም ካንተ ጋር ደንሻለሁ።
አሁን ወደ ቤትሽ ላድርስሽ።
ገና ነኝ። ይኸውልህ ማለቴ አባቴ እስካሁን አይነሳም። ሌላ ነገር እናርግ።
እሺ፣ ቢሆንም አባትሽ ሳይነቃ ቤት መግባት አለብሽ። በኋላ ችግር ውስጥ እንዳትገቢ።
ለትንሽ ጊዜ ትዕግስት ይኖራል። ሌላ ጊዜ ደግሞ ድጋሚ አብረን እናመሻለን። እሺ፣
እሺ።
ጥሩ።
አንዴ ላናግርህ ዩጊት፣ ቁም።
ምንድን ነው
እኔ የምልህ ሀገር ስነ ስርዓት አላስተማሩህም እንዴ? ሰፈር ውስጥ ካለው ሴት ጋር በሙሉ አሸሸ ገዳሜው ይቅርብህ። እንዲህ አይነት ዝርክርክ ስራ ለመስራት ሌላ ቦታ ሂድ።
ችግርሽ? ምንድን ነው? ቀንተሽ ነው አይደል? በኩብራ ትቀኛለሽ። ይቅርታ ግን የገባውልሽ ቃል ነበር እንዴ?
አንተ ማነኝ ብለህ ነው እኔን በእንደዚህ አይነት ንቀት የምታናግረኝ? በኩብራ እንደቀናው እያስመሰልክ ነው። ስማኝ፣ ከኩብራ ራቅ። ምስኪን ልጅ ናት። ምናልባት መልክህን አይታ ጥሩ ሰው መስልሃት ነው። ልጅቷን እንዳትጎዳት።
በቃ ሴትዮ፣ በጣም ብዙ ስራ አለኝ።
በጣም አሪፍ ነበረ ጓደኛዬ፣ የምር በጣም አሪፍ ነበር። ሁሉም ሰው ነው የወደደው።
ጥሩ ነበር አይደል? ግን ልጅቷ አሳዘነችኝ።
የትኛዋ ልጅ ሰውዬ? ለዩጊት ምስጋና ይግባውና አሁን በአካባቢያችን ብዙ ሴቶች አሉ።
መልካም ምግብ ይሁንላችሁ።
ስማ፣ ሰላም ነው?
ና ቁጭ በልና ወንድሜ።
ወንድም ሴዳት ድጋሚ ደውሏል። ለዛሬ ማታ ተዘጋጁ ብሏል። ሰሊም ቶሎ የጭነት መኪና አዘጋጅሽ። ከዛው ከመጠጥ ቤት መተን እንወስዳለን። ሙሉ መረጃውን በኋላ ደውሎ ይነግረኛል። ገዢውን ደውለህ ለጠዋት እንዲዘጋጅ ንገረው። ምን ተፈጠረ? የፈራችሁ ትመስላላችሁ።
አይ ወንድሜ፣
ትሰሙኛላችሁ? ይህንን ስራ እየሰራሁ ያለሁት ለጨዋታ አይደለም። ማናችሁም እያቅማማችሁ ከሆነ ተስማምተን የራሳችንን መንገድ እንጀምር።
ኧረ አያስፈልግም ወንድሜ፣ እኔ ያለሁበት 100% ወንድሜ።
ኧረ አትጠራጠር፣ ሁላችንም እዚህ ውስጥ የገባነው አንድ ላይ ነው።
እንኳን ደህና መጣህ።
መጣ መጣ። ቁልፉስ?
መኪና ውስጥ ነው።
ታዲያ ሲያገኘው ምንድን ነው የምትለው?
እዚህ ምግብ ቤት ልበላ መጥቼ ነው። ከዛ ግን ዝግ ነበርና መታጠቢያ ቤት አልጠቀምም። ሲሄድ መጡብኝና መቱኝ።
የሚቀጥለው ሳምንት ለሴዳት ደውልለት።
እሺ እሺ
ከዛ ገንዘብን የት ሄደህ እንደምትቀበል ይነግራል።
እሺ።
ወንድሜ ፖሊሶች መጡ።
እንደምን አመሻችሁ አለቃ።
ያ ያንተ መጫኛ ነው?
አዎ የኔ ነው። እዚህ ምግብ ልበላ ነበር የመጣሁት፣ ግን ተዘግቷል መሰለኝ። አዎ እንደዛ ነው።
እዛ ጋር ምን እያደረክ ነበር?
መናገር ትንሽ ያሳፍራል፣ ግን ሽንቴ ወጥሮኝ ነበረ። የመኪናውን ቁልፍ እዛ ውስጥ እንደረሳሁት ትዝ ሲለኝ እየተመለስኩ ነበር።
ድጋሚ ቁልፍን መኪና ውስጥ አትርሳ። በዚህ ሳምንት ብዙ የጭነት መኪኖች ናቸው የተሰረቁት። የእኛንም ስራ አታክብድብን።
አዎ ልክ ናችሁ አለቃ። አያችሁ 20 ምናምን ሰዓት ካለ እንቅልፍ ስለምነዳ እኮ ነው። ጭንቅላት ትንሽ ይደክማል። ለማንኛውም መልካም እድል።
መኪናውን እዛ ጋር በግራ በኩል አቁሞ።
ኢሚር ተመለስክ ማለት ነው? እንኳን ደህና መጣ።
አመሰግናለሁ።
አቶ ኒሃትን ለማናገር ነበር የመጣ ነው። ይሄ ቦታ ምንድን ነው እባክህ? እያደረክ ያለውን ነገር ታውቃለህ ብዬ ተስፋ አደርጋለሁ ዩጊት።
ምንም አልሆንም እባክህ። ወደፊት ሊጥ ውስጥ ስንጠቀለል ጭንቀቱን ትረሳዋለህ።
ዩጊት ጓደኛዬ፣ የምናገኘውን ገንዘብ ግማሽ ለምን መስጠት እንደፈለክ ብቻ ንገረኝ። ይሄ ሰውዬ ማን ነው? እዛ ጋር አደጋ ላይ ራሱን ጥሏል? እስር ቤት ገብቷል? ምን እያረክ ነው?
ልክ ነህ፣ ግን አንተ እስር ቤት አልገባህም። እኔ ነኝ የገባሁት። እዚሁ ጠብቀኝሽ።
ይቅርታ፣ አንድ ልጅ መጥቷል እና ይሄንን ስጥልኝ ብሎኝ ነው።
ወደ ውስጥ አስገባው።
እሺ ጌታዬ።
ልታገኘኝ ፈቃደኛ ስለሆንክ ደስ ብሎኛል ጌታዬ።
ስነ ስርዓትህን አልወደድኩትም።
እኔ ጥፋት አጠፋው እንዴ?
ቀጠሮ ለማስያዝ ሴተኛ አዳሪ ተጠቀምክ። አስተሳሰብህ ደስ አላለኝም።
እንግዲህ ጀሌዎች ሌላ አማራጭ ስላልሰጡኝ ነው። እነሱ ወደ አንተ ማንንም ሰው አያስጠጉም።
ስራቸው እሱ ነው። ምንድን ነው
በዚህ ሳምንት ከዘረፋ ያገኘነው ግማሹ ገንዘብ እዛ ፖስታ ውስጥ ነው።
እንደሱ አይነት ገንዘብ የምትሰጠው ላስተናጋጅ ሰው እንደ ጉርሻ ነው።
እንደዛ ከሆነማ በሚቀጥለው እነዚህን አስተናጋጆችን አድነን መዝረፍ አለብን ማለት ነው። ለጊዜው ማድረግ የምንችለው ይህንኑ ነው።
60% እቀበልሃለሁ።
60%። እሺ፣ ግን እንደዛ ከሆነ ሌላ ነገር እፈልጋለሁ። አሁንም ከዛ ፋራ ሽማግሌ ሳዱላ ጋር እየሰራ ነው። ለምን ከኔ ጋር አትሰራም? እኔ ከሱ ወጣት ነኝ፣ በራሴ እተማመናለሁ። እና ደግሞ ለአንተ ፍጹም የሆነ ታማኝነት ካላሳየው ምን እንደሚፈጠር የማውቀው እኔ ነኝ።
ወጣት እያለ የነበርከውን ሰው ነኝ። ለምን ከኔ ጋር አትሰራም?
ምሳ በልተሃል እንዴ?
አልበላውም።
ቁጭ በል። ዴኒዝ፣ ለዚህ እንግዳችን ተጨማሪ ሳህን አምጭለት ለአቶ ዩጊት። ለጊዜው እስካሁን ስትሰራ የነበረውን ስራ መቀጠል ትችላለህ። ትንሽ ቆይተን አዳዲስ ክልሎችን እንዴት እንደሚሰጥህ ጊዜ ወስደን እንወያይበታለን። ውሳኔ እንዲቆጨኝ አታደርግም ብዬ ተስፋ አደርጋለሁ።
ቃል እገባላለሁ፣ አላሳዝንም።
እናንተ ለአቶ ዩጊት ያለንን ክብር እናሳየው። ዩጊት በል እንኳን ደህና መጣህ።
ለሁሉም ነገር መልካም እድል ሰዎች።
ያ ድንጋይ እዚህ ምን እየሰራ ነበር?
ወንድሜ ከአቶ ኒያት ጋር ምሳ በልቶ ነው የወጣው።
ምን ተፈጠረ? ምን እንደተፈጠረ ንገረኝ።
አሁን የምር አዲስ ምድብ ውስጥ መጫወት ጀምረናል ወንድሞቼ።
እንዴት ሆኖ?
የምንተማመንበት ሰው አግኝተናል።
ስለዚህ አቶ ኒሃት ተቀበለን ማለት ነው?
አዎ፣ እንኳን ወደ ቤተሰባችን በሰላም መጣ አለኝ።
ከልብ ነው? በጣም አሪፍ ነው።
አዎ፣ ከኤንደር ጋር የመኪና ማቆሚያ ቦታ ፈልጉሽ። የዛን የሳዱላን ፊት አይተዋል አይደል? ይህ ጀዝባ ሽማግሌ።
አቶ ኒሃት፣ መጠየቄ ድፍረት አይሆንብኝና ዩጊት እዚህ ምን እያደረገ ነበር?
ልጁ ከዚህ በኋላ የሚሰራው ለእኔ ነው።
ግን እንዴት ሊሆን ይችላል?
ልጅ ነው፣ በራሱ ይተማመናል። አክብሮት አለው እና ደግሞ ባህሪውን ወድጀዋለሁ። በዚህ ላይ ከእሱ ጋር የማይገናኝ ነገር እየጠየቀ ሰው አያደርቅም። አሁን ስለ ስራ እናውራ። አዲሶችን ህትመቶች አዛሃል አይደል?
እስካሁን ማዘዝ አልቻልንም አቶ ኒሃት። ለማሰራት በቂ ገንዘብ የለንም። አሁንም አንዳንድ ዕዳቸውን ያልከፈሉ ሰዎች አሉ። እሱን ገንዘብ ተቀብለን ትልቅ ትዕዛዝ አዛለሁ። ለጊዜው ችግር የለውም። ለማንኛውም በጋው አልቋል። ስለዚህ ከዚህ በኋላ ብዙ ሰርግ አይኖርም። ቢኖርም እሱን ገንዘብ አናወጣውም።
ደሪያ ደሪያ፣ እኔ ጎራ በይ እባክሽ፣ ቡና እንጠጣ።
ከዚህ በኋላ ከአንቺ ጋር ቡና የመጠጣትም ሆነ ጊዜ የማሳለፍ ፍላጎት የለኝም ኩብራ።
ቆይ አንዴ ቆይ እባክሽ አትጂ። በሕይወቴ ለመጀመሪያ ጊዜ ደስተኛ ሆንኩኝ እና በሱ መሃል አንቺን ማጣት አልፈልግም። እባክሽ ለትንሽ ደቂቃ ግቢና እናውራ።
ኩብራ፣ እኔን ለማሳመን አትጨነቂ፣ ምክንያቱም እንደኔ አብደሻል። መጀመሪያ እዚህ ሰፈር ሲገቡ ማናችንም አናውቃቸውም ነበር እና እኔ ስህተት ሰርቻለሁ። ግን ዩጊት መጥፎ ወንድ እንደሆነ ነግሬሻለሁ። ግን አንቺ የምልሽን አልሰማልሽ።
ግን ይገርማል፣ ከሁሉም ትረጅኛለሽ ብዬ ያሰብኩት አንቺን ነበር። ግን አንቺም እንደዚህ ሆንሽ። ለምንድን ነው?
ስለዚህ አሁን ላስጠነቅቅሽ ስሞክር መጥፎ ሰው ሆንኩኝ።
እይ፣ ሁሌም ፍቅረኛሞችን የማየው ከሩቅ ሆኜ ነው። ይህን ደግሞ አንቺን በጣም ነው የምታውቂው አይደል ጓደኛዬ? ግን አሁን ይህ ታምር ተፈጥሯል። እነሱ የሚሰማቸው ስሜት ለእኔም እየተሰማኝ ነው። የሆነ ቀን ብጎዳ እንኳን ግድ አይሰጠኝም። ምክንያቱም አሁን በጣም ደስተኛ ሴት ሆኛለሁ።
ኩብራ፣ እንዲህ ግዴለሽ የሆንሽው ልብ ሲሰበር እንዴት እንደሆነ ስለማታውቂ ብቻ ነው። ግን ደግሞ በቅርቡ ታውቂዋለሽ።
ቴሌቪዥን።
የቱርክ ቀይ ጨረቃ እርዳታ በፓኪስታን እስካሁን 50 ሚሊዮን ዶላር ደርሷል እና አሁንም እንደቀጠለ ነው። ይህ በእንዲህ እንዳለ ብዙ የፖሊስ አባላቶች።
እንዴት ነሽ ቆንጆ?
ስማኝ ዩጊት፣ እባክህ ሳትነግረኝ እዚህ አትምጣ። ጥሩ አይደለም፣ አባቴ ያየኛል። በዛ ላይ መኪናውን ያቆምከው ፊት ለፊት ነው። ማንም ሰው እንደዚህ አድርጎ አያውቅም። ምን ነካ? እይ፣ ስለ እኔ ግድ አይሰጠኝም፣ ግን ለአንተ እፈራለሁ።
አትፍሪ። አሁን አባትሽ እኔን ምንም ሊያደርገኝ አይችልም። አንቺንም እንደዛው። እሺ? አንድ ጣቱን ቢያነሳብሽ እንኳን ከዚህ ምድር አጠፋዋለሁ።
እሱ ጥሩ ነገር ነበር፣ ግን አባቴ ነው። ይሄ ታሪክ መጨረሻ ምን እንደሚሆን እንጃ። ከአባቴ ጋር ያለ ጠላትነትና አሁን ደግሞ እኔና አንተ ያለን ግንኙነት ማለቴ
አሁን ሁሉም ነገር ተቀይሯል ማሬ። ከአባትሽ ጋር አንድ አይነት ቡድን ሆነናል።
ምን ማለት ነው?
እኔም ከአቶ ኒያት ጋር መስራት ጀምሬያለሁ። አባትሽ ከእሱ ጋር አይደል የሚሰራው? ስለዚህ አሁን አንድ ቡድን ውስጥ ሆነናል። ለዛ ነው አባትሽ ድጋሚ ከኔ ጋር የማይጣላው።
ግን እኮ አባቴ ላይ ከተኮስክበት ገና ጥቂት ወሩ ነው። ይሄ ነገር እንዴት እንደተፈጠረ አልገባኝም።
ዓለም ጠባብ ናት። ዓለም ላይ ያለው ስራ ደግሞ በጣም ትንሽ ነው። እኔም በዚህ መንገድ ነገሮች ይቀሉልኛል ብዬ ስላሰብኩ ነው። እሱም ትልቁ እቅዴ ነበር።
እንዴት ማለት? አንተ ይህን ሁሉ ነገር ያደረግከው አቅደህ ነው? ለአቶ ኒያት መስራት የጀመርከው ለእኛ ብለህ ነው? ከአባቴ ጋር ለመስማማት ብለህ?
ስሚኝ፣ በቃ አንቺ ከዚህ በኋላ ስለምንም ነገር አትጨነቂሽ። እኔ ችግር የለም ካልኩሽ በቃ ችግር የለም። ደህና ሁኚ።
እንዴ ቀስ በል። ምን እያደረክ መሆኑ ነው?
ምን እያረክ መሆኑ ነው? የት ነው መኪና መንዳት የተማርከው?
ቦራ እርሳው፣ ከእሱ ጋር አትነጋገር።
መኪናን የተሳሳተ ቦታ ነው ያቆምከው
ምንም አይደለም ቦራ፣ ተረጋጋ። ሌላ ቦታ ታቆማለህ። ኤሚር።
ወንድሜ። ኦሆ ወንድሜ፣ እንኳን ደህና መጣ ወንድሜ። በእናትህ እንኳን ደህና መጣ። ና እንግባ። ወንድሜ ለምንድን ነው ወደ ቤት እየመጣ እንደሆነ ያልነገርከኝ? ባዶ ቤት ብቻህን ከምትሆን ከልጆች ጋር ሄጄ እቀበልህ ነበረ እኮ።
Surprise ላደርግህ ፈልጌ ነው።
ኦ ድጋሚ አንድ ላይ ሆንን። እማዬ ምንድን ነበር የምትለው? ከተደጋገፍን ማንም ሰው አይሰብረንም አልነበር? እንዴት ነህ በእናትህ? ከእስር ቤት ስወጣ ይሄ ቤት በጣም ትልቅ ሆኖብኝ ነበረ እና እዛች ትንሽ ሆቴል ውስጥ ቆይተህ ስትመጣ ይህም ለአንተ ቤተ መንግስት ሆኖብህ ይሆናል።
ስለ ቤቱ ትልቅነት እርሰው ይጊት። ቴሌቪዥን ገዛ እና መኪናም ገዝተሃል። በጣም ጥሩ ነገር ነው። ግን ምን ተፈጥሮ ነው? ይህን ሁሉ ገንዘብ ከየት አመጣ?
እንዳንተ ደሞዝ እየተቀበልኩ ብቻ መኖር አይመቸኝም ወንድሜ። ይመስለኛል የራሴ አለቃ ራሴ ነኝ ማለት እችላለሁ።
እንደምታስበው ነጻ ሰው አይደለም። ፍርድ ቤቱ የለቀቀ በቀጠሮ ችሎት ነው። ረሳው እንዴ? እይ እኔ ወንድምህ ነኝ። እሺ አሁን ምን እየሰራ እንደሆነ ንገረኝ። ምን አይነት ስራ ብትሰራ ነው እንዲህ አይነት ገንዘብ ያገኘኸው?
ምንም የተሳሳተ ስራ እየሰራ አይደለም። ነገርኩህ እኮ ያገለገሉ መኪኖችን እየሸጥን ነው። ስራው ጥሩ እየሄደ ስለሆነ ነው። መኪኖችን እንገዛለን፣ ከዛ አስተካክለን እንሸጣለን። በቃ እና በቅርቡ የራሳችንን መሸጫ ልንከፍት ነው። ስለዚህ አንተ ምንም የሚያስጨንቅ ነገር የለም።
እና ሌላ ማላውቀው ነገር አለ?
የምነግርህን ነገር የማታምን ከሆነ ለምን ትጠይቀኛለህ? ያ የፍርድ ቤቱ ጉዳይ ራሱ ሲያልቅ ምንም የሚቀየር ነገር አይኖርም። የዛኔም እኔም መገመትህን አታቆምም።
እሺ ግልጽ ማድረግ ስለፈለኩ ነው። ምንም አይደለም። ውጪ የነበረው ሰውዬ ማን ነው?
ውጭ የነበረው ሰውዬ እሱ እንግዲህ የወይዘሪት ሲቤል አዲሱ ፍቅረኛ መሆኑ ነው።